በሀናና በአቶ መስፍን እንዲሁም በሰላም መካከል አስደንጋጭ ነገር ተከስቷል። ምክንያቱም የምርመራው ውጤት የሚያመለክተው በሀና ላይ ሆኖ ተገኝቷል። ሀና በሰዓቱ በድንጋጤ ባላወቀችው በያዘችው በእጇ ፎቶዎችና እንዲሁም ደግሞ በተሰበረው ጠርሙስ ምክንያት እነሷ ናት ሲባሉ ማመን እስከሚያቅታቸው ድረስ እሷን መካከል አይን አይናቸውን እያየ መመለስ ያለባትን ነገር ግራ የተጋባች ትመስላለች። በዚህም ምክንያት እንግዲህ ደግሞ እሷ ደግሞ በፍጹም እናቴን ጥዬ ከዚህ ዘወር አልልም፣ እናቴ መዳን አለባት እያለች በተደጋጋሚ ትናገራለች። ወይዘሮ ባዩሽ ግን እርግብን ፍለጋ ስትሄድ ሀብታም እንደሆንሽ አውቃለሁ፣ ግን የእሷን የወይዘሮ ሚላትን ያክል ሀብታም ልትሆኝ ትችያለሽ አትሆኝም ስትላት አንቺን እዚህ ቦታ ለማስገባት ስንትና ስንት ገንዘብ እንደጨረስኩ ምን ያህል ታውቂያለሽ እያለች እንግዲህ እሷን እርግብን ያለቻትን ታስታውሳለች። ወይዘሮ ባዩሽ መዳን የለብሽም እንደ በፍጹም ልትድኝ አይገባሽም፣ እስከምዝኔ እኮ ያልጨረስኩሽ መስሎ ነበረ፣ አሁንም እጨርስልሻለሁ እንጂ አንቺ ከዳንሽ ችግር ነው እያለች ወይዘሮ ባዩሽ ሀናን ወደ ውጭ እያስወጣች የፈለገችውን ለማድረግ ብትሞክርም ሀና ግን በፍጹም እናቴ ካልዳነች ከጎኗ መጥፋት አልችልም እያለች ትገኛለች። የልጅነቷን እንግዲህ እያስታወሰች ነው። ሀና በጣም እያለቀሰ አቶ መስፍን ያስደነገጥኳት ጉዳይ አለ፣ ወይዘሮ ሚላት ምን ላይ ደረሰች የሚለውን ሁሉንም እናያለን። ከዛ በፊት ቀንጨብ ያደረግናቸው ንግግር እንግዲህ ወይዘሮ ሚላት እንግዲህ ከዚህ በፊት ሀብታም ስለሆነች ብቻ ሳይሆን ወይዘሮ ባዩሽ ለራሱ እየደበቀች ገንዘብ ባዩሽ እንዳላት ሌላውን ተናግራባታለች። ወይዘሮ ሚላት የልጇን የምትንከባከብና ለልጇ ፍቅር የነበራት ለሀሴት በጣም ትልቅ ቦታ ፍቅርና ቦታ እንዳላት ምርጥ ልጄ ናት እያለች እሷ ምርጥ እናት ሁና ነበረ። ግን አሁን ወይዘሮ ባዩሽ ከሆስፒታሉ በፍጹም አልወጣም አድራለሁ ከዚሁ እያለች ስትላቸው አንቺ አታስፈልጊም ሀናና እኔ ነን። ሀና ምን ባይናትና ነው እዚህ ቦታ የምታድረው? ሀና እኮ ልጅ አይደለችም። ሕክምናውን እንደው ለሕክምና ዶክተር አምታችሁበታል ትውጣልኝ እያለች ስትል ነበር። እንግዲህ እርግብ ወርቁንና ገንዘቡን ስትሰበስብ ወይዘሮ ባዩሽ አይታት ነበር። ሆኖም የሚካፈሉ መስሏቸው ነበር እንጂ ይዛ ትጠፋለች ብላ አላሰበቻትም። አሁን ወርቁና ገንዘቡ በመጥፋቱ ስትሰማ ትኩረቷ ወደ እርግብ ሆኖ ደግሞ እርግብንም በአንድ በኩል እያሳደደ ትገኛለች። ሰላም ወደ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ኖላዊ ቀጣይ part ይዘንላችሁ መተናል ማለት ነው። ወይዘሮ ባዩሽ እንግዲህ ባየችው መሰረት ወርቅና ገንዘብ ብር መያዟን ልብ አላለችም ነበር። እርግብን በዚህ ብልጠት ስላላት ቶሎ ብላ ይህንን ለቃቅማ ታሻሽታለች። ግን ይህንን ያደረገችው ምክንያት እዛው ዘወር ሳትል ከተምቹ ጋር እንደሆነ እየተነገረ ይገኛል። ሆኖም ግን እርግብ የወይዘሮ ምላት የወይዘሮ ባዩሽን እያንዳንዱን ነገር ሁሉን ነገር ትናገርባታለች ብለን ታጋልጣታለች ብለን የምናስበው እርግብን ነው። ወይዘሮ ባዩ አሁን ሚላት ከባድ በህመም ላይ ነው ያለችው። ወይዘሮ ባዩሽ የሆነ ጊዜ የሆነ ቦታ ላይ እነሱ እንደዚህ በማያውቁት መንገድ እንግዲህ የመተንፈሻ አካላውን ነቅለው ነበር። ዶክተሮች እንደ ሊመረምሩ በመጡበት ቅጽበት ነበረ ወይዘሮ ባዩሽ የመተንፈሻውን አፍንጫዋ ላይ ያለውን ስትነቅልባት ሲመለከቱ እንዴ ምን እያደረግሽ ነው ብለው ነበር የጠየቁት። ይህን ነገር የነቀለው ማን ነው? መተንፈሻ ከተነቀለ እኮ ህይወቷ ይጠፋል። ማን ይህን ያደረገው ሲባል ሲጠየቁ በፍጹም እኛ ቤተሰባዊ ነን ልንነቅል አንችልም። መተንፈስ የማትችል ካለሱ መተንፈስ እንደማትችል እያወቅን እንዴት መተንፈሻ አፍንጫዋን እናነሳዋለን ሲሉ አቶ መስፍንና እነሱ ተነጋግረውባት ነበር። ሆኖም ግን ሀና አሁንም ቢሆን ወይዘሮ ባዩሽን አስቀምጣ ተወት እያደረገች ዶክተሯን ለማናገር በሄደችበት ቅጽበት ነው። አቶ መስፍን ደግሞ ከዶክተሩ ጋር ሄዶ እያወራ ምክንያት ተዳክማለች፣ የመተንፈሻ አካል ማን እንደነቀለው አናቅም፣ ግን ችግር ምን እያላችሁ ነው? ሌላ ችግር ደግሞ ትፈጥራላችሁ እሳ ብሎ በጣም አቶ መስፍን ይናደዳል። ከዚህም በፊት እንግዲህ አሴር ደም ሲሰጥ እንግዲህ በጣም ደም ስለፈሰሳትና ደሙ አይነት የእሱ በመሆኑ ሲጠየቅ እንግዲህ እሱ አሁን አሁን ደግሞ ሌላ ድጋሚ መልስ ደም እንደሚያስፈልጋት ተነግሯል። አሲር የሚያደረገው የዛኔ ሀና አባት በደከሙ ጊዜ ሕክምናቸውን በመሀል ማቋረጧን አንረሳውም። አቶ መስፍን በማስቀጠሉ ብቻ ነው አቶ ኖላዊ ሊተርፍ የቻለው። ያን ያደረገች ሴትዮ ደሜን አልለግስም ብሎ ነበር። ሀናም ተረድተዋል። የትክክልነት ሰው የዘራውን ያጭዳል እና በዚህን የሰራውን ስራ ታገኝ ስንል ክፉ መስራት የለብንም። ለእኔም ስትል ቢሆን ታደርገው ነበር። ሆኖም ግን ያደረገችው ነገር ትክክል ነውና ሰው በሰፈረው ቁና መሰፈር አይቀርም የሚለው ነገር አሳይተኸኛል፣ ደስ ብሎኛል ስትል ሀናም ገደፈችው። በስከ መጨረሻም እንዴ የተበቀልካት ነው እንዴ በማለት ሰላም ስትናገረውም አዎ አንድ ሰው የራሱን ህይወት ለማትረፍ ሲፈልግ የሌላን ህይወት መግደል የለበትም እና የዛኔ እኮ አቶ ኖላዊን ገላቸው ነበር ሲል ነበር የተናገረው። ሆኖም ግን ለሀና ስላደርገዋለሁ በማለት ደሙን ልገሳውን በማካሄዱ በሁሉም በጣም ተደስተዋል። የእናታቸውንም የበፊቱንም ዘወር ብለው ያደረገችውን ለማስታወስ ምላሴንም እና ሰላም ቦታ ሰጥቷቸው ይቅርታ አድርግልን ብለውታል። አሁን ግን ሌላ ደም ተጨማሪ ያስፈልጋታል ተብሏል። ብዙ ደም እየፈሰሳት ስለሆነ በሰውነቱ የሚሰራጨው በቂ እንዳላደለ እየተናገሩ ነው። ሀና ግን በሰማችው ነገር ግራ እየተጋባኝ ነው። ምንድን ነው የተፈጠረብኝ? እኔ እናቴን አግኝቼ ደስታዬን ሳልጨርስ ይሄ ነገር እንዴት ተፈጠረብኝ? በማለት ራሷን እየጠየቀች ነው። አቶ መስፍንና ሰላምም እንዴት ይህንን ሀና ልትሆን ትችላለች? በማለት ግራ ተጋብቶታል። ሀና ምን ሆና ነው እውነት ይህን ነገር አትፈጽመውም? ግን ከሀናን እኛ ጋር ለማጣላት የፈለገ ከጀርባ ያደረገው ሰው ይኖራል በሚል እሷ ደግሞ እቺ ባዩሽ ደግሞ ራሷን ላለማስጠጣት እንግዲህ አንቺ ምን ትሰሪያለሽ ሂጂ እኔ አድርላታለሁ በማለት ስታሰናብታት በፍጹም እኔ አልሄድም እያለች ነበረ። ሆኖም ግን ባዩሽ አደረች ማለት ህይወቷን እንድታሳልፋት እንደሆነ የገባው ግን አቶ መስፍን ብቻ ናቸው። አቶ መስፍኑም ይቅርታ አድርጊልን እኛ እያለን አንቺ ማደር አትችይም ውጭልን ነበር ያላት። ወይዘሮ ሚላት ከባድ ህመም ላይ ነው አሁን ያለችው። ቢሆንም ግን አሁን ደም ለመፈለግ ደግሞ ሌላ ነው። የእርግብ አለመኖርና የእርግብ ገንዘብ ይዞ መጥፋት እያናደዳት ይገኛል። አሁንም በየመንገዱ ስታያቸው እንግዲህ እነሱን አሲርና ተምቹ ስታገኝ እናንተ በየመንገዱ ከኔ ፊት ለፊት ምንድን ነው የምትገጥ የምትሉ ስትላቸው፣ አንቺ ጥላሽን ሌባ ሰው ጥላውን አያምንም፣ አንቺ እኮ ጥላሽን ስለማታምኒ ነው እንጂ እኛ ምንም አንቺን እየተከተልንሽ ሳይሆን አንቺ ነሽ እኛን እየተከተልሽን ያለሽው ነበር ያላት። ዶክተሯ ደግሞ አሁን የደም መመለገስ እስካልቻላችሁ በየደም ባንክ እያስፈለግኩ ነው፣ በጣም ደም ያስፈልጋታ ስትል ዶክተሯም ተናግራለች። ይሁንም ግን አንድ ሰው ሊያስወግዳት የሚችል ከቤተሰባችሁ ውስጥ አለ ስትል ራሷን ታስባለች ዶክተሯ። ወይዘሮ ባዩሽ ደግሞ ሰምታ ስለነበር ነርሷን ብዙ ገንዘብ እንደምሰጣትና አሁን የፈለገችውን ነገር አድርጋ ወይዘሮ ሚላት በህመሟ ላይ እንዳትነቃ አድርጊልኝ፣ ገንዘብ እሰጥሻለሁኝ፣ ምንም ራሷን ደግሞ እንድትስትና እንዳታስታውስ እንድታደርጊልኝ ከሆነ ገንዘብ እሰጥሻለሁ፣ ለአንቺም የተሻለ ገንዘብ ከምታገኙ ደሞዝ የበለጠ ሊሆንልሽ ይችላል እያለች እያማከረቻቸው ትገኛለች። ነርሷና ዶክተሯስ እውነት አሁን በፍጹም አንስማማልሽም ብላታለች። ግን ወደፊት ተስማማታለች ብለን እናስባለን። ምክንያቱም በዛ ያለ ገንዘብ ስለሆነ የሰጠቻት ያን ገንዘብ አይታ የማታውቀው ስለሆነ ፈቃደኛ ነው። ስለዚህ በዚህ ምክንያት ባዩሽ ራሷ እንዳታስታውስ አድርጋ እንግዲህ እርግብንም ወደ ቦታዋ እንድትመልስ ነበር የምትፈልገው። ሆኖም ግን እርግብ በተደጋጋሚ ምላሴም ሆነ እሷ ቢደውሉላት በፍጹም የምትመልስ አይደለችም። አቶ ኖላዊ ግን ወይዘሮ ባዩሽ ጉድ ተሰራሁ እያለች ስትናገር አቶ ኖላዊ እንደሰማና ይህን ማወቅ እንዴት ግራ ገባቸው። ምክንያቱም የማስታወስ ችሎታ ስላልቻለች ብሎ ሳይሆን መጨረሻ ላይ እኮ የተደዋወለችው እኮ ከቤት እንገናኝ የተባባሉት ከወይዘሮ ባዩሽ ጋር ነው ሲሉ አቶ ኖላዊ ተናገሩ። ስለዚህ ይሄ ትልቅ ነገር ነው፣ ከተረዱት ይህ ትልቅ መረጃ ሊሆናቸው ይችላል። አሴርና ተምቹ ግራ ተጋብተዋል። ተምቹ ብዙ ሚስጥሮችን ደብቋል። እርግብ ሁሉን ነገርና ሆቴል እንዳረፈችና እሱ እንድታገኘው ነግረዋለች። ተምቹ ግን አጋልጦ ለመናገር አልፈለግም። እየገሰገሰ ሂዶ ከሆቴል አግኝቷታል። አሲር ደግሞ ከነሀና ጋራ መገናኘት የለብህም አንተ የእርግብ ሆነ ስለሄድክ እያለው ነበር። ግን አሁን እርግብ እንድትጎዳበት ደግሞ አልፈለገም። ምክንያቱም ተምቹ እርግብን እያፈቀራት እየመጣ ነው። ስለዚህ በዚህ መካከል እንግዲህ ወይዘሮ ባዩሽም ከነርሶቹ ጋር ድርድር፣ የገንዘብ ድርድር ይዛለች። ወይዘሮ ባዩሽ ገንዘብ እንደሌላት አመልክታለች። ስለዚህ ቀጣይ ምን ይመከሰላል? ምርመራው ሀናን ቢያመለክትም ሀና ግን ወደ አባቷ ደስታዋን ልትገልጽ እንጂ ሄደችው ወደ ቤት አልሄደችም በሚል ሰላምና መስፍንም እየመሰከሩ ይገኛሉ። ሆኖም ግን ይህን ነገር ባዩሽ ለማስቀየስ የፈለገችው በነርሷ ገንዘብ ሰጥታ እንዳትነቃና እንድትረሳ መድኃኒትን ይሰጥላት እየተጎተጎተች ትገኛለች። ውድ ቻናል ተከታታዮች ቀጣዩ ምን ይፈጠራል የሚለውን አብረን ያል እውነት ሀና ናት ተብሎ ትታሰራለች ወይንስ ሀና ትሆንም ሲሉ ሌላ መፍትሄ ወይንስ ተምቹ ሀና እንዳትያዝ ሲል የእርግብን ሁኔታ ያጋልጣት የሆነ የሚለውን አብረን የምንመለከት ይሆናል። ስለምትከታተሉ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ።